ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
የዛሬው ውይይት አምስተኛው የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ላይ ፕሬዚዳንት ሳህለወርቅ ቀደም ብለው ባደረጉት የመክፈቻ ንግግር ላይ የምክር ቤቱ አባላት ላቀረቡት ጥያቄ ጠቅላይ ሚኒስትሩ የመንግስትን አቋም የገለጹበትን ይመለከታል። አብዱ፣ በዚህ ውይይት በተለይ የሕግና የፍትህ ስርዓቱን በሚመለከት በተነሱ ነጥቦች ላይ እኛ ብናተኩር ጥሩ ይሆናል። በተወካዮቹ የቀረበው መንግስት ሕግና ስርዓት ማስከበር አቅቶታል የሚል ነበርና በዚህም ሀሳብ ትሰጥበታለህ። ከዚያ በፊት ግን ይህ መድረክ የተለየነቱ ምን ላይ ነው? ማለትም በሌላ ጊዜ ጠቅላይ ሚኒስትሩ መጥተው ሪፖርት አቅርበው ጥያቄና መልስ ከሚሰጥበት መድረክ ይሄኛው በምን ይለያል በሚለው እንጀምር።
አዎ፣ ያን ጊዜ ብቻ ሳይሆን በተለያዩ ጊዜ ይመጣሉ፣ ጥያቄና መልስ ይኖራል። የጥያቄና መልስ ክፍለ ጊዜ ብዙ አለን። እንደዚህ አይነት ነገር እውነትሽን ነው። እና ይሄ የህዝብ ተወካዮች ምክር ቤት አምስተኛው ማለት አምስተኛው ምርጫ ያቋቋመው ነው። እንግዲህ ምርጫ ነበረ ወይ፣ በምርጫ የተደራጀ ነው ወይ የሚለውን ነገር ሁልጊዜ የምናነሳውን እንደተጠበቀ ሆኖ እና የአምስተኛው የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የሆነበት ምክንያት ስድስተኛ ዓመት ሊኖረው አይችልም ነበር። ያው አዲስ አበባ ስምንተኛ ዓመት ሆኗል እና ማንም ስምንተኛ ዓመት ሆኖ አይጠይቅም። ሰባተኛ ለምን ሆነ፣ ስድስተኛ ለምን ሆነ ብሎ አይጠይቅም። ይህችን እንኳን ያህል ምንድን ነው anomaly መዛነቁንም እንኳን እንትን አንልም። እና ስድስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ አጀንዳ፣ አንዱ አጀንዳ ፕሬዚደንቷ የኢፌዴሪ ፕሬዚደንት ክብርት ወይዘሮ ሳህለወርቅ ዘውዴ መስከረም 25 ቀን ከዛ በፊት በአምስተኛው የህዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ ላይ ባደረጉት የመክፈቻ ንግግር ላይ በሱ ዙሪያ የሚቀርቡ ጥያቄዎች ላይ የመንግስትን አቋም በማዳመጥ የድጋፍ motion ን ማጽደቅ የሚል ነው። Official አጀንዳው የሚለው ይሄንን ነው። በዛ ስብሰባ ላይ motion የሚባለው ነገር ሲቀርብ አልሰማንም። ከዛ በፊት በነበረ ቀን እንደዚህ በሬዲዮ ባልተላለፈ ሹመት የጸደቀበት ቀን ያቀረቡ ይመስለኛል motion ኑን። Motion ማለት ይሄ በየትም ሀገር parliamentary እንትን ውስጥ ያለ አሰራር ነው እና ይሄ ጥያቄዎችንም Motion፣ okay።
Motion ምንድን ነው ብለህ ነበር።
Motion ማለት እንግሊዝኛ ነው። ፍርድ ቤትም ሲካሄድ motion የሚባል ነገር አለ። I move the court ማለት ከቦታ ወደ ቦታ አነቃንቀዋለሁ ማለት ሳይሆን ፍርድ ቤቱን ትዕዛዝ እንዲሰጥልኝ አመለክታለሁ ማለት ነው። አንድ ውሳኔ እንዲሰጠኝ አድርጋለሁ። I move the court እንደዚህ ይባላል። እና ይሄም አንድ ሀሳብ ይቀርብና እንዲህ ይደረግልኝ ብሎ በዛ ላይ ውሳኔ እንዲሰጥ እንዲነጋገርበት ማድረግ ነው። እና የውሳኔ ሀሳብ ማቅረብ፣ አንድ ነገር መጠየቅ፣ እንዲህ ይደረግልኝ ብሎ ማለት ነው። እና በፕሬዝደንቷ ንግግር ላይ የድጋፍ motion የሚባል አለ። በኋላ በዝርዝር እናየው ይሆናል። እና ይሄንን የሚቃወም ደግሞ የማሻሻያ motion የለም፣ እዚህ ውስጥ እንዲህ መደረግ መጨመር ነበረበት፣ እዚህ መደረግ ነበረበት ይላል። በዛ ላይ ይወያያሉ። በተወያዩት ላይ ጥያቄና መልስ ይቀርባል። የመንግስትን አቋም ጠቅላይ ሚኒስትሩ ያቀርባሉ። በዚህ ላይ ድምፅ ይሰጣል። ይሄ ነው እንግዲህ። እና እዚህ ውይይት ውስጥ ከተነሱት ጉዳዮች መካከል ዋናውና እኛ የምንነጋገርበት ሕግ ማክበርን፣ ሕግ ማስከበርን፣ ለሕግ መገዛትን፣ በሕግ ውስጥ መኗኗርን ነው። ይሄ የፕሬዝደንቷ ንግግር የሚባለው በሕግ የተገዛ ነው ወይ? Regulated ነው ወይ? አዎ፣ በእኛ ሀገር በተወካዮች ምክር ቤት የአሰራር እና የአባላት የስነ ምግባር ደንብ መሰረት የፕሬዝደንቷ ንግግር እንዴት እንደሚቀርብ፣ ማን እንደሚያዘጋጀው፣ በዛውም ላይ የመክፈቻ ንግግርን የሚገዛ መመሪያ አለ። ምን ማለት ነው ይሄ? ማን ነው የሚያዘጋጀው? ምን ማለት ነው የሚለው ነው። እና ትልቅ መድረክ ነው። እንደ ሌላው አይነት መድረክ አይደለም። ዝም ብሎ ጠቅላይ ሚኒስትሩ እኮ የተወካዮች ምክር ቤት አባል ናቸው። አሁን በተወካዮች ምክር ቤት አባልነታቸው አይደለም የሚቀርቡት። ያው ተወካዮች ምክር ቤት አባል ሆነው ቢቀርቡም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አስፈጻሚ አካል መሪ ርዕሰ መስተዳድር ሆነው ነው የሚቀርቡት። እና እዚህ አሁን የተዘጋጁት ሁለቱም የመንግስት ዘርፎች አሉ። ፓርላማው ፓርላማ ነው። በይፋ ስሙ የህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ደግሞ የፌዴራሉ መንግስት በክልሎች የተዋቀረው የፌዴራሉ መንግስት፣ የፌዴራሉ መንግስት ስንል አዲስ አበባ ላይ ያለችና የቆዳ ስፋት ያህል የሚገዛ ብቻ አይደለም፣ ክልሎቹም በሙሉ ላይ የፌዴራል ስልጣን ያለው እና የዚህ ፌዴራል መንግስት ከፍተኛ የስልጣን አካል ነው። ከፍተኛ የስልጣን አካል ህዝብ ተወካዮች ምክር ቤት ከህገ መንግስቱ በታችና ስር ሆኖ በማናቸውም የአገር ጉዳይ ላይ ውሳኔ የመስጠት ስልጣን ያለው፣ ተጠሪነቱም ለህዝብ የሆነ የስልጣን አካል ነው የህዝብ ተወካዮች ምክር ቤት። ይህንን የሚወክሉት 547 ሰዎች መካከል ቢያንስ ቢያንስ ኮረም የሚሞሉ ሰዎች አሉን። መድረኩን ከፍተኛ መድረክ ነው፣ ትልቅ መድረክ ነው ያልኩት በዚህ ብቻ አይደለም። በሚቀርቡት ጥያቄዎች ላይ መልስ የሚሰጠው ወይም ጥያቄዎቹን የሚመልሰው ተራ አስረጂ፣ ተራ ለምስክርነት የተጠራ ባለስልጣን አይደለም፣ ጠቅላይ ሚኒስትሩ ነው። እና ጠቅላይ ሚኒስትሩ ደግሞ የአገሪቱ ርዕሰ መስተዳድር፣ የሚኒስትሮች ምክር ቤት ሰብሳቢና የጦር ኃይሎች ጠቅላይ ናቸው። ጠቅላይ ሚኒስትር በመሆናቸው ምክንያት ብቻ ይሄንን ስልጣን አላቸው። እና ከፍተኛው የመንግስት የአስፈጻሚነትና የአስተዳደር ስልጣን የተሰጠው ደግሞ ለጠቅላይ ሚኒስትሩና ለሚኒስትሮች ምክር ቤት ነው። ስለዚህ የጠቅላይ ሚኒስትሩም የሚኒስትሮች ምክር ቤት ተጠሪነትም ለህዝብ ተወካዮች ምክር ቤት ነው። እና በፌዴራሉ መንግስት ከፍተኛ የስልጣን አካል ፊት ቀርቦ ከፍተኛው የሀገር አስፈጻሚ አካል መልስ የሚሰጥበት መድረክ ቀላል መድረክ አይደለም። ይህ ብቻም አይደለም። ጥያቄ ወይም ጥያቄዎች የሚቀርቡበት፣ መልስ የሚሰጥበት ጉዳይ፣ ውይይት የሚደረግበት ጉዳይ በዓመት አንድ ጊዜ ብቻ የሚመጣ የርዕሰ ብሔሩ ወይም የፕሬዝደንቱ የመክፈቻ ንግግር ነው። ሁለቱንም ምክር ቤቶች የከፈቱበት። እዛ ሌላ ቀን መጥተው ንግግር አያደርጉም እሳቸው። ይሄ ነው ንግግራቸው።
በዓመት አንዴ።
በዓመት አንድ ጊዜ። ይህ ንግግር ራሱ ተራ ንግግር አይደለም። በየፓርላማው የስራ ዘመን መጀመሪያና በየ5 ዓመቱና በየዓመቱ መጀመሪያ ላይ ፓርላማው የሚያዳምጠው ይሄ ንግግር ከሌላ ጊዜ የርዕሰ ብሔሯ ንግግር የተለየ ከፍተኛ ፋይዳ ያለው ነው። ስለዚህም ክርክር፣ ማሻሻያ የሚቀርብበት፣ ድምፅ የሚሰጥበት የፖሊሲ፣ የአቋም፣ የፕሮግራም ንግግር ነው። እና የፌዴሪ ስርዓተ መንግስት ፓርላሜንታዊ ነው። በህገ መንግስቱ አንቀጽ 45 እንደተደነገገው ፓርላሜንታዊ መንግስታት ውስጥ የተለመደ የተከበረ ነው እንደዚህ አይነት ንግግር። በኢትዮጵያም የ1948 ህገ መንግስት ምክር ቤቶች ሲከፈቱ ጥቅምት 23 ቀን ንጉሠ ነገሥቱ ስለ ንጉሠ ነገሥቱ ጉዳዮችና ወደፊት በእርሱ አሳሳቢነት ስለሚወጡ ህጎች ፕሮግራም የዙፋን ቃል ያሰማል። ውጭ ሀገር speech from the throne ይባላል። እና ወይም ይሄን የዙፋን ቃል በፈረንሳይኛው discours du trône ይሉታል። እኛም ሀገር ዲስኩር ማለት በኢትዮጵያ አማርኛ ውስጥ ገብቷል በሁለት መልኩ። አንዱ ንጉሱ ሲናገሩ ዲስኩር ይባላል። ንጉሠ ነገሥቱ የሚያደርጉት ዲስኩር ይባላል። ሌላው ደግሞ ለእኛ ለተራ ሰዎቹ ምን ትለፈልፋለህ፣ ምን ትደሰኩራለህ፣ ምን ትቀራዥራለህ ምናምን ማለት ነው። ለሹም መለፈፍ፣ ለተራው ሰው መለፍለፍ እንደሚባለው የተለያየ ነገር አለ። እና በእኔ የትምህርት ቤት የ high school ደረጃ እንኳን ይሄ ቃል ሁለቱም ጎን ለጎን ይሰራበት ነበረ። ዲስኩር ማለት ንግግር፣ formal ንግግር ማለት ነው። ይሄ ይሄ ነው።
ይሄ ነው የፕሬዝዳንቷ።
አንድ ተጨማሪ ነገር ላንሳ።
ከፍተኛ መድረክነቱ ይሄ ደግሞ የፕሬዝደንቱ የመክፈቻ ንግግር ሁሉ ዝም ብሎ እንዳመቸ ደስ እንዳለ የሚፈጸም አይደለም። አሁን አያስፈልገን ምን ያደርጋል በዚህ ምናምን የሚባል አይደለም። ከሞላ ጎደል regulated ነው፣ የተደነባ ነው፣ በህግ እንትን የተባለ ነው። አንደኛ የምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ አንድ ምዕራፍ ሰጥቶታል፣ እንዴት እንደሚካሄድ ምን እንደሚል። ሁለተኛ በዛው የስነ ምግባር ደንብ በወጣው መሰረት የፕሬዝደንቱ ንግግር ህግ አለው፣ ደንብ አለው፣ መመሪያ አለው። ይሄ የኢፌዴሪ የህዝብ ተወካዮች ምክር ቤት ራሱ ያወጣው በታህሳስ 14 ቀን 2000 ዓመተ ምህረት ጀምሮ የጸና የደንብ አለው። ምንድነው ደንቡ? ይሄ ደንብን ዝርዝር አንዳንዶቹን እናያቸው አልፎ አልፎ። ንግግሩ የሚቀርብበትን ወቅት ቅድም እንዳልነው ሁለቱ ምክር ቤቶች የፕሬዝደንቱ የመክፈቻ ንግግር የሚያዳምጡት በስራ ዘመናቸው መጀመሪያና በየዓመቱ መጀመሪያ ላይ ይሆናል። ንግግሩን ስለሚያዘጋጀው አካልም ይደነግጋል። ለሁለቱ ምክር ቤቶች የሚቀርበው የኢፌዴሪ ፕሬዝዳንት ዓመታዊ የመክፈቻ ንግግር የመንግስትን ፖሊሲ የሚያንጸባርቅ በመሆኑ የሚዘጋጀው በመንግስት ነው። ዓመታዊ የመክፈቻ ንግግር የሚከተሉት ጉዳዮች ሊያካትት ይገባል። ያለፈውን ዓመት የመንግስት ዋና ዋና የስራ እንቅስቃሴዎችና ውጤቶች፣ ዋና ዋና ሀገራዊና ዓለም አቀፋዊ ጉዳዮች፣ በበጀት ዓመቱ ሕግ ስለሚወጣላቸው የታሰቡ ጉዳዮች ወዘተ ይላል እና ዋነኛውም እንደዚህ legislative program ይባላል። ይሄ ሁሉም በዚህ ዓመት የሚወጡ ሕጎች በሙሉ ተዘርዝረው በፕሬዝዳንቷ ንግግር ባይገቡም በተለይ ዋና ዋና የሆኑ የፖሊሲ ጉዳዮች፣ የፖሊሲ ለውጥ የሚያስከትሉ ጉዳዮች ይነገራሉ።
ጉዳዮች እዚህ ውስጥ
ዝም ብሎ ከመሬት ተነስቶ አንድ እንደዚህ አይነት አዲስ ፖሊሲ ሲመጣ ዝም ብሎ የሚያስደነግጥ አይደለም። እንዲሁም በህግ ለህዝብ በቀጥታ የሚተላለፍ ፕሮግራም ነው። ጠቅላይ ሚኒስትሩ እዛ ስለተገኙ ብቻ አይተላለፍም። በህዝብ ለቀጥታ የሚተላለፍ ፋይዳ ያለው ነው። አሁን ስራ ላይ ያለው መመሪያ ይሁን ሌላ አላውቅም እንጂ ከዚህም በላይ አንድ የሚኒስትሮች ምክር ቤት የአሰራር መመሪያ፣ የሚኒስትሮች ምክር ቤት የሚኒስትሮችን ስልጣንና ኃላፊነት ለመደንገግ በወጣው ህግ መሰረት የሚኒስትሮች ምክር ቤት መስተዳድሩ የአስፈጻሚው አካል የራሱን የውስጥ መመሪያ ሊያወጣ ይችላል ስለሚባል ባወጣው መመሪያ መሰረት አሁን ያለኝ እኔ አጠገብ ያለኝ የሚኒስትሮች ምክር ቤት የጥቅምት 1996 የአሰራር መመሪያ፣ ይህንን መመሪያ አሁን ስራ ላይ ይሁን አይሁን አላቅም ምልሽ፣ ይህ ራሱ አሁን የምንነጋገርበትን የህጋዊነት ጉዳይ ራሱ የሚመለከት ነው። ለምንድን ነው አገር ሚኒስትሮች ምክር ቤትን የመሰለ የስልጣን አካል ተጠሪነቱ የጠቅላይ ሚኒስትሩ የሚመሩት ሚኒስትሮች ምክር ቤት መመሪያ ዝም ብሎ ስለመኖሩ ማናቀው ቢባል የሁላችንም ድክመት ነው። የጠቅላይ ሚኒስትር ጽሕፈት ቤትም የእኔም በቃ ሀገር ውስጥ ያለው ይህንን ካላወቅን ምንድን ነው ህግ የሚያስከብሩት ነው። በዚህ አሰራር መመሪያ መሰረት ከሌሎች መካከል ፖሊሲና ህግ የሚወጣላቸው ጉዳዮች ክንዋኔ ስለሚመራበት ስርዓት ይወስናል። ፖሊሲ እንዴት ነው የሚወጣው? ፖሊሲ ህግ እንዴት ነው የሚወጣው? በተለይም የሚኒስትሮች ምክር ቤት ህግ ስለሚያመነጭበት ስርዓት ሲወስን ህግ ወይም ፖሊሲ እንዴት እንደሚመነጭ አመንጪው የሚኒስትሮች ምክር ቤት መስሪያ ቤት ምክክር ማድረግ ያለበት መሆኑን፣ ለምን ዝም ብሎ የውሃና መስኖ ሚኒስትር ተነስቼ ስለ መኪና ህግ ላውጣ ዝም ብሎ አይልም። በዘርፉ ማዕቀፍ ውስጥ ስለ ውሃ ምናምን ነው። ከዛ በኋላ ይሄንን ደግሞ ይሄን ሁሉ ምክክር ካደረገ በኋላ የዚህን ጭማቂ አቅርቦ ነገሩን አድርጎ በህግ መልክ አልቆ ነው ለሚኒስትሮች ምክር ቤት የሚያቀርበው። ይሄ ሁሉ የሚደነግጋል። ይሄ ሁሉ አሰራር
በመጨረሻ ላይ በፕሬዝዳንቷ ንግግር ውስጥ ተወስኖ
የፖሊሲ ፕሮግራም ተብሎ ህግ ሊወጣለት ከሚገባ መካከል ጎልቶ የሚታይ ከሆነ ያለቀለት ዝግጅት ሆኖ የሪፐብሊኩ ፕሬዚደንት የሚያሳውቁት የመንግስት የፖሊሲና የህግ ጉዳዮች እቅድ መነሻ ሆኖ ይነገር እና ዝም ብለሽ የፌስቡክ ገጽሽን ስታይ ወይም ደግሞ አንድ ሬዲዮ ጣቢያ 88.7 ስትከፍቺ የለም ብዬ ነው እንደዚህ አይነት መኪና።
እዛ ውስጥ ይካተታል።
የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ መኪና የጋራ ሆኗል የሚል ህግ ሊያወጣ ነው ብለሽ ስትሰሚ አትደነግጭም። አንደኛ አቅሙን ታውቂዋለሽ። አዲስ አበባ ትራፊክ ማኔጅመንት ኤጀንሲ አይደለም እንዲህ አይነት በንብረት መብት ላይ፣ ንብረት መብት የሚባል ከህይወት መብት ጋር እኩል የሚሰለፍ ነገር አለ እና እንደዚህ አይነት ላደርግ ነው ብሎ ሊያውቅ አይችልም። አንዱም ደግሞ ይሄንን የሰማ ልሩጥ፣ ላውራ፣ ልቁም፣ ልስማ ብሎ ይሄንን አይዘግብም። ይሄንን ንቃታችንን ሁሉ ያደርጋል። እና እዚህ ትልቅ መድረክ ውስጥ የአገር መላው የስልጣን አካላት ከሶስተኛው የስልጣን አካል ከዳኝነት የስልጣን አካሉ በቀር በተገኘበት መድረክ ላይ ፍርድ ቤቶች የሉም። አሜሪካ ላይ State of the Union ዳኞች ይሄዳሉ። ኮስተር ብለው አይሰሙ አይለሙ እንደዛ ያደርጋሉ። እኛ ሀገር አለመኖሩ ጥሩ ነው። ምንም ሊያደርጉ አይገባቸውም። እዛ ሄደው ፖሊሲ አይሰሙ ምናምን ህግ ሆኖ ሲቀርብላቸው ነው የነሱ ስራ። ይሄንን የሚያዩት ጥሩ ነው። አሁን ወደፊትም እንደዛ ባያደርጉ ጥሩ ነው። ቅድም ግን እንዳልኩሽ ከሌሎቹ መድረኮች በምን ይለያል ባልነው ጉዳይ ላይ ትሰሚኛለሽ?
እሰማሃለሁ።
በሱ ጉዳይ ላይ የበለጠ ጉዳዩን ለማድማት፣ ከሌላው ይለያል የሚለውን ለማድማት አንድ ተጨማሪ ነገር ልንገርሽ። ይሄ መድረክ ከፓርላማው ዋና ዋና ስራዎች መካከል አንዱ ክትትልና ቁጥጥር የሚባል አለ። በዚህ በክትትልና በቁጥጥር supervise በማድረግ በመቆጣጠር የኢትዮጵያ መንግስት ፌዴራላዊ ዲሞክራሲያዊ ሪፐብሊክ ነው ስንል ለወግ ያህል እንደዛም ባይበቃም ለዚህ ነው ለውጡ የመጣው። በዲሞክራሲያዊነቱ የምንለው እነዚህን 547 ሰዎችን እዛ የላካቸውና ያደራጃቸው የህዝብ ድምፅ ነው ብለን ነው እና የህዝብ ተወካዮች ናቸው ነው። ሪፐብሊክ ነው የምንለው እኛ ወኪሎቻችንን 547ቱን አያቅቱንም። 547ቱ ደግሞ ጠቅላይ ሚኒስትሩንና ካቢኔውን ይቆጣጠራሉ። ና ሲሉት ይመጣል፣ ሲጠሩት ይሰማል ብለን ነው። ይሄ ነው ሪፐብሊክ ማለት። እኛ ወኪሎቻችንን እንቆጣጠራለን ወይ? ወኪሎቻችን ስንጠራቸው ይሰማሉ ወይ? የወኪሎቻችን የመረጧቸው፣ የሰየሟቸው፣ ያቋቋሙት፣ ያደራጁትና የሚመሩት የሚኒስትሮች ምክር ቤትና ካቢኔው ደግሞ ቁጥጥራቸው ስር አለ ወይ ነው። ይሄንን ቁጥጥር ከማድረጊያ አንዱ ነገር ሪፖርት ማድረግ ነው። ለጥያቄ በመጥራት ነው። የሂሳብ ምርመራ በማድረግ ነው። እና የጥያቄ ጊዜ የሚባል ነገር አለ ደንቡ ውስጥ። የጥያቄ ጊዜ የዚህ መሰረት አንደኛው ህገ መንግስቱ ነው። የጥያቄ ጊዜ ጠቅላይ ሚኒስትሩን ጠርተው ይጠይቁታል። ይሄም የህገ መንግስቱ አንቀጽ 55 17 ምን ይላል? ከዋና ዋና የህዝብ ተወካዮች ምክር ቤት ስራዎች መካከል አንደኛው ስልጣኑ ምክር ቤቱ ጠቅላይ ሚኒስትሩንና ሌሎች የፌዴራል መንግስት ባለስልጣናትን ለጥያቄ የመጥራትና የህግ አስፈጻሚውን አካል አሰራር የመመርመር ስልጣን አለው ይላል። ጠቅላይ ሚኒስትሩን ይጠራል ነው። ኢትዮጵያ ውስጥ ባለፉት 5 ዓመታት እንኳን ተይው፣ ከዛ በፊት ያለውን አንድ ነገር እንደዚህ ይሆናል ምን ይሆናል ና ጠቅላይ ሚኒስትር ብሎ ከስብሰባ ተመልሶ ምን ብሎ ሲጠራ ሰምተን እናውቃለን? የለም። ከዛም በላይ ደግሞ በዚህ በደንቡ 92 መሰረት በአመራርና ስነ ምግባር ደንብ ሲሰበሰቡ በህዝብ ተወካዮች ምክር ቤት የአሰራርና የስነ ምግባር ደንብ ሲሉ ትሰማለሽ። በሱ በአንቀጽ 92 መሰረት በየሳምንቱ ሐሙስ የአንድ ሰዓት የጥያቄ ጊዜ አለ ለሚኒስትሮች። ሐሙስ አንድ ሰዓት የጥያቄ ጊዜ ነው በኢትዮጵያ ሕግ መሰረት። በወር አንድ ቀን ሐሙስ የአንድ ቀን የአንድ ሰዓት የጥያቄ ጊዜ አለ ለጠቅላይ ሚኒስትሩ ይጠየቃሉ። እርግጥ ሕጉም ውስጥ የህጋዊነት የውሃ ልክ የሚያስገምት ነገር አለ። በየሳምንቱ ሐሙስ የሚደረገው የአንድ ሰዓት የመጠየቅ ግዴታ የሚኒስትሮች አፈ ጉባኤው በሌላ ሁኔታ ሲወስን ይቀራል። ልብ አድርጊ። አሁን በዚህ እንኳን በአምስተኛው ጉባኤ ሶስት አፈ ጉባኤዎች ነበሩ። ሶስት አፈ ጉባኤዎች ጠቅላይ ሚኒስትሩ ሪፖርት በሚያቀርብበት ጊዜ በዓመት ሁለት ጊዜ ሪፖርት ያቀርባል እና ሪፖርት በሚያቀርብበት ወር ካልሆነ በስተቀረ ሐሙስ የአንድ ሰዓት የጥያቄና መልስ የአየር ሰዓት አለው ሁልጊዜ ሐሙስ አንድ ወርና ምናምን ላይ።
ግን አብዱ ለሚኒስትሮችና ለጠቅላይ ሚኒስትሩ ብቻም ሳይሆን ቅድም እንዳልከው የፍትህ አስፈጻሚዎች እሺ።
ለሌላውም እንትኖች ጋር እንትኖች ጋር የፍትህ ምናምኖቹ ጋር ብዙ አለው፣ ተሰባሪ ነገር አለው። እንዴት አድርገህ አልወሰንክም ብለው ሊጠሩት አይችሉም። የዳኝነት አካሉን እንደዛ አይነት መደፋፈር የለም።
ነገር ግን
አዎ ሪፖርት ያቀርባል፣ ሪፖርቱን ያደርጋል። ሪፖርቱም እኛ ሀገር ነው እንጂ ፓርላማ ድረስ ሄዶ ማቅረብ ያለበት አይመስለኝም። ለማንኛውም 5 ዓመት የሞላው ምክር ቤት ነው ይሄ። የሐሙስና የአንድ ሰዓት የጥያቄ ወቅት ባህል አድርጎ አላስተማረንም። እሱ ብቻ ሳይሆን ይህ ህግ የጥያቄ ጊዜ በየሳምንቱ ሐሙስ የአንድ ሰዓት የጥያቄ ጊዜ ከመስከረም ወር 99 ዓመተ ምህረት ጀምሮ ሁሉ ነበረ። ከዛ በፊትም ይኖራል እና በአምስተኛ የህዝብ ተወካዮች ምክር ቤት ዘመን ብቻ ሳይሆን በአራተኛውም በሶስተኛውም ጊዜ ነበረ እና ሐሙስ ሐሙስ ተጠየቅ ሲባል አይተናናቅ። እና ጠቅላይ ሚኒስትሩ እዚህ ላይ አሁን የመንግስታቸውን አቋም ለማጽደቅ በሚመጡበት ጊዜ በተናገሩት ንግግር ላይ ስለ አረም ሲናገሩ ሰምተሻል።
ሰምቻለሁ፣
ደሞም በየቦታው የተዘረጋ የውሸት ሽቦ ሲሉም ሰምተሻል።
ሰምቻለሁ።
አዎ፣ እንዲህ አይነት በየቦታው የተዘረጋ የውሸት ሽቦ አለ። እንደዚህ አይነት የማይሰራ ህግ አለ።
የህግና ፍትህ ሪፎርሙ ከለውጡ ዋና ዋና ጉዳዮች አንዱ ነው። ይሄ የህግ የበላይነትን ለማስፈን ለሚደረገው ጉዞ መነሻ መደላደል ይሆናል ነው አደለ? እንግዲህ ትልቁ ሀሳብ ከዛ ውስጥ በዚህ መድረክ የተጠየቁ ጥያቄዎች መንግስት ህግና ስርዓት ማስከበር አቅቶታል የሚል ነበርና ይህን ሁለቱን አንድ ላይ አያይዘህ በዚህ ላይ ሀሳብ እንድትሰጥበት ነው አብዱ።
በጣም ጥሩ። የዚህ የፕሬዝደንቷ ንግግር አሁን ዙፋን ባይኖረንም የዙፋን ንግግር የምንለው ወይም የመሪ ቃል ያቀረቡት የመንግስታቸውን የዚህን ዓመት ፕሮግራም እቅድ አይነት ነገር ያቀረቡት አሁን እንግዲህ በለውጡ ምክንያት እዚህም እዛም ለወጥ ያለ ነገር ሊኖር ይችላል። የተነሳው እዚህ ውስጥ የተነሳው እዚህ ውይይት ውስጥ የተነሳው ህግ የሚያስከብር ጉዳይ ውስጥ ዋናውን ጉዳይ የያዘውና ዋነኛው የመንግስት ህግን የማስከበርና የህዝብ ደህንነትን የመጠበቅ ድክመት እሱ አይደለም። ከዚህ በፊት የሚነሳው አይነት በቃ ህዝቡን ከአደጋ ልትቆጣጠር አልቻልክም፣ መፈናቀል ምናምን ልታደርግ አልቻልክም ብቻ አይደለም። ወይም ደግሞ አመፅ፣ ውድመት፣ ወንጀል ራሱ የትግል መሳሪያ ስልት እስኪሆን ድረስ ወይ መንግስት ሆደ ሰፊ ሆነ ወይም ደግሞ ዝም አለ የሚለው አልነበረም። ያለ ቢሆንም ዋነኛው ይሄ አይደለም። አሁን በዚህ ውስጥ የተነሳው የመንግስት ህግ የማስከበር ስራ ራሱ ህግን አላከበረም የሚል ነው ጎልቶ የወጣው። ያም አለ መንግስት ራስህ ህግን እያከበርክ አይደለም ነው። እና አሁን እዚህ ውይይት ጥያቄና መልስ የተነሳው ግን በዋነኝነት የመንግስት ህግ አስከባሪነት ህግ ሲያስከብሩ ለህጋዊነት ወግ እንኳን አለመጨነቃቸውን፣ ህግና ደንብ እንዳሻና እንዳፈቀደ የሚጣስበት የሚጣልበትና የሚነሳበት የህግ አስከባሪዎች ተግባር አለመወገዙን፣ ህገወጥነትን ለመግታት ለመመርመር የሚወሰዱ እርምጃዎች የራሳቸውን የህግ አስከባሪዎችን የህግ አስከባሪነት የውሃ ልክ ማስገመት ብቻ ሳይሆን ለለውጡና ለሽግግሩ ለራሱ አደጋ እየፈጠረ መምጣቱን የሚመለከት ነው ይሄ። እና ይህን ጉዳይ መንግስት ትልቁ አጀንዳው አድርጎ የአገር ህመም መሆኑን ከቁርጠኝነት ጋር ተረድቶ የህግ ማስከበርን ስራ ራሱ ህግ ከማክበር ከህግ በታች ከመሆን ለህግ ከመገዛት ጋር አዛምዶ ባህሪውም ተግባሩም ማድረግ አለበት የሚሉ ጥያቄዎች ናቸው የተነሳው። እና በዚህም ጉዳይ ላይ ጠቅላይ ሚኒስትሩ መልስ ሰጥተዋል። ጠቅላይ ሚኒስትሩም በዚህ ጉዳይ ላይ ተስማምተዋል። ማለት ይህንን ጉዳይ አንስተውታል።
ያለውን ችግር አምነው ያንን ችግር መፍታቱ ብቻ በቂ እንዳልሆነ እና በአስፈጻሚ አካላትም ላይ መደረግ ስለሚገባው ጥንቃቄም ተናግረዋልና እሱን ብታፍታታው ጥሩ ይመስለኛል።
ጥሩ። አንደኛው መልስ ከሰጡባቸው ጉዳዮች መካከል እዚህ ላይ ያለው ነው። ጠቅላይ ሚኒስትሩን ንግግር አንዳንዶቹን እየጠቀስን እንግዲህ እኛንም የጎደለውንም በጀ የሚባለውንም የቀረውንም በርታ ግፋ ገና ነው የምንለውንም ጭምር እያነሳን ነው እዚህ ላይ የምናገረው። አንደኛው የሕግ የበላይነትን ከማስከበር ጋር ተያይዞ ብለው ራሳቸው የተናገሩት ያው ሕግ ለማስከበር የነበረብንን ውስንነት በብዙ መንገድ ለማሻሻል ጥረት ተደርጓል ይላሉ። በተለይ በሕግ ቁጥጥር ስር ያሉ ሰዎች ሰብአዊ መብታቸው እንዲከበር፣ ጨለማ ቤት እንዲቀር፣ ጥፍር መንቀል እንዲቀር፣ ግርፊያ እንዲቀር ሰፊ ሙከራዎች ተደርገዋል። እነዚህ ተቋማት እንዲዘምኑ እንዲሻሻሉ ለማድረግ ጥረት ተደርጓል። የተደረገው ጥረት ሙሉ በሙሉ የተሳካ አይደለም ብለዋል። እንደዚህ ብለዋል እሳቸው። የተወሰዱት እርምጃዎች ምንም የሚያጠያይቁ አይደሉም። ይሄ ነው ለውጡን ያቀጣጠለው፣ ኖቤል አገር ያሸለመው የኤርትራ የምናምንም ይባል እንጂ ዋናው የውጭ ግንኙነት ጉዳይ አይደለም ኖቤል ያሰጠን። ይሄ ጥሩ ጅምር ነው ተብሎ ነው። የኤርትራ ጉዳይም ደግሞ ለውስጥ ግንኙነታችን በጣም ወሳኝ ይሆናል። ግን ማውገዙ ራሱ ህገወጥ ነው ማለቱ ራሱ ጥሩ መነሻ ቢሆንም ይህ ጅምር ማለፊያ እርምጃ የተወሰደበት ጅምር ግን እንዳይንሸራተት የመንግስት የህግ የማስከበር ስራ በህግ ውስጥ መሆን አለበት የሚለው ጉዳይ ሁልጊዜም መዘመር ያለበት አዝማች አዝማች አዝማቻችን ነው እና ለህግ መገዛት አለበት። ይህ የሚጀምረው ግን ይዞ ጨለማ ቤት አለመክተት አይደለም። ይዞ ጥፍርህ አይነቀልም ሲባል አይደለም ከማለት አይደለም። ሲይዙም ነው፣ ለመያዝ ሲያስቡም ነው፣ አስራለሁ ሲሉም ነው። የት ይሄዳል ይሄ ሰውዬ ይፈለጋል ብሎ በደብዳቤ መጥራት አለ፣ በመጥሪያ መጥራት አለ፣ ፍርድ ቤት ማስፈቀድ የሚባል አሰራር አለ። ይሄ ሁሉ አለ። እኛ ዝም ብለን የጥበብ መጀመሪያችን መያዝ ሆኗል። እሳቸውም እንዳሉት ሳያጣሩ መያዝ የሚያስችል አቅም ባለመኖሩን፣ አቅም ብቻ አይደለም፣ መጀመሪያ ባህሪውም አልነበረንም። ይህንን መያዝ አለብን እና ይህንን ዝም ብሎ ካሰርን በኋላ የጨለማ ቤት አይሆንም፣ የምትታሰርበትን ቦታ ባለ 3 ኮከብ ሆቴል እናደርግሃለን በማለት አይደለም። ነጻነትን የማሳጣት ቅጣት ባይወሰንም ነጻነት የሚያሳጣ ቦታ ነው እስር ቤት ማለት። እና አንድ ነገር ልንገርሽ፣ እዚህ በኢትዮጵያ ሕገ መንግስት አንቀጽ 28 የተደነገገ የሚገርም ነገር አለ። Crimes against humanity የሚባል ነገር ነው። በሰብአዊ መብቶች ድንጋጌ ውስጥ ነው የተደነገገው። አንቀጽ 28 ምን ይላል? ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ሕጎች በሰው ልጅ ላይ የተፈጸሙ ወንጀሎች ተብሎ የተወሰኑት ወንጀሎች ማለትም የሰው ዘር የማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር forced disappearance የሚባለው ነው፣ ወይም ኢሰብአዊ የድብደባ ድርጊትን በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ አይታገድም። በሕግ አውጪው ክፍልም ሆነ በማናቸውም የመንግስት አካል ውሳኔዎች በምህረት ወይም በይቅርታ አይታለፍም ነው። እና በስብዕና ላይ የሚፈጸም ወንጀል ይሄ አድራሻና ድራሽ የማጥፋትም ወንጀል በይርጋ ይታመቅማግድ ክስ በይቅርታም በምህረትም የማይታለፍ ከፍተኛ ወንጀል ነው። ከነዚህ መካከል አንዱ ይሄ ያልኩሽ forced disappearance ድራሹን የማጥፋት ነው። እና የ disappearance አድራሻና ድራሹን የማጥፋት ወንጀል የሚጀምረው ሲይዙ ነው፣ ሲያስሩ ነው። የመያዣ ትዕዛዝ ወጥቶለታል ወይ? የት በማን ትዕዛዝ ታሰረ? ከየት ማቆያ ቦታ ወደ የት ተዛወረ? ይህን የመያዝ የማሰር ትዕዛዝ ተከትለሃል ወይ? ወዘተ። እነዚህ ማለት የድራሽ ማጥፋት ወንጀል መጀመሪያውና ዳርዳሩ ነው። በዓሉ ግርማ አንደኛው የዘር ማጥፋት ወንጀል የተከሰሱበት ሰዎች አንደኛው ተከሳሹን ከጥቂት ከሌሎች ሰዎች ጋር ድራሻቸው በመጥፋቱ ተብሎ፣ በሚያሳዝን ሁኔታ ግን የበዓሉ ግርማ የድራሽ መጥፋት ጉዳይ ፍርድ የተሰጠበት አይደለም። መከላከያ ላይ ይከላከላሉ አይከላከሉም በሚባለው ጉዳይ ላይ የነበዓሉ ግርማ ድራሻቸው ጠፍቷል የሚለው ጥያቄ እሱ ከተያዙ ስለመያዛቸውም ከተያዙ በኋላም የት እንዳደረጓቸው የሚያስረዳ የለም ተብሎ እንደገና ሌላ ሰው እንዲያስረዳ፣ መንግስት በቁጥጥር ስር አውሎታል ይዞታል የተባለውን ሰው የት አባክ አደረግከው ነው እንጂ የሚባለው አይ እሱንማ ማወቅ አልተቻለም አይደለም። ስለዚህ በህግ መሰረት ማሰር፣ ያሰሩትን ሰው መመዝገብ፣ ያሰሩትን ሰው ንቅናቄ ታሪክ መያዝ ድራሽ የማጥፋት ወንጀል መከላከያ መሳሪያ ነው። ዝም ብሎ እንዱ በል
ለምን ተያዘ? እንዴት ተያዘ? ምን ጊዜ ፍርድ ቤት ቀረበ?
አዎ ታሪኩን አዎ
ሂደቱ ምን ይመስላል የሚለውን ነገር የግድ መዝገብ መያዝ።
እዛ ውስጥ እናገኛለን። የት አለ ቦታው? አሶሳ ላይ የሚገኝ አንድ ባለስልጣን አዲስ አበባ በታተመ ጋዜጣ ስሙ ጠፋ ተብሎ አዲስ አበባ አሶሳ ፖሊስ እዚህ ዘራፍ ብሎ መጥቶ እዛ ይወስድና ያስራል። ይሄንን አይነት የሚገዛ ህግ አለን ወይ ብላ ኢትዮጵያ መጠየቅ ብቻ ሳይሆን መጀመሪያ ነገር አዲስ አበባ ላይ በታተመ ጋዜጣ ምንድን ነው አሶሳ ድረስ ወስዶ ክስ ማጣራት የሚጀምረው? እና
ግን የመጀመሪያው ጉዳይ አንድ ሰው ከመታሰሩ በፊት ወንጀሉ ምን እንደሆነ መታወቅ አለበት ነው።
መታወቅ አለበት። ያው ሊሰረው ብሎ ከማወሰንም በፊት የጉዳዩን ክስ የማቅረቡ ጉዳይ የግድ የእሱን መታሰርና መያዝ ያስፈልጋል ወይ ብሎ መጠየቅ ያስፈልጋል። እና መያዝ መታሰሩን የነጻነት መብጣጣቱን አላውቅም ማለት መካድ፣ መደበቅ፣ ይሄንን በታሪኩንም ማድበስበስ፣ የትዕዛዝ ዱካ ማጥፋት ከህግ ጥበቃና ከለላ ውጪ ሰዎችን ማውጣት ነው። ከህግ ጥበቃና protection አላቸው። ከህግ ከለላና ጥበቃ ውጪ ሰዎችን ማድረግ ነው። ይሄንን international crime ነው።
ወንጀል ነው ነው የምትለኝ።
International crime ነው ማለት ደግሞ አዲስ አበባ ላይ ይሄንን የሰራ ካናዳ ኦቶዋ ቢሄድ እዚህ ጉዳይ ላይ ትፈለጋለህ፣ አንተን የመዳኘት ስልጣን አለኝ ብሎ ይዟል።
እንግዲህ እንደዚህ አይነት ችግሮች ዛሬም ይታያሉ ነው።
አዎ ይሄንን ነገር ነው። ስለዚህ የወንጀል ጉዳይና መብት የመጠበቅ ጉዳይ ለራሴ ብሎ የሚሰራ አይደለም። ህግ የማክበር ጉዳይ ነው። ሰብአዊነት ነው። ለራሴ ብሎም አይደለም። እነዚህ አላወቅንም ምናምን የሚባል ነገር አይደለም። እግረ መንገዳችንን አንድ ነገር እንደውም በዚህ አሁን እዚህ የመያዝ የምናምን ጉዳይ ሲመጣ ቋንቋችን በጣም የሚከነክነኝ ግራ የሚገባኝ ቋንቋ አለ። እስረኞችን ይሄም ብዙ ጊዜ የተነጋገርነው ነው። ታራሚዎች እንላለን። ገና ሳይታሙ ሳይከሰሱ ምን ሳይሉ ታራሚዎች እንላለን። ሌላው በህግ ቁጥጥር ስር የዋሉ እንላቸዋለን። ሌላው በህግ ጥላ ስር የዋሉ ምንድን ናቸው እነዚህ? በህግ ጥላ ስር protection እኮ ለማንም ነው። አንድ ነገር ልንገርሽ፣ የምክር ቤት አባላት እነዚህ 540 ሰዎች ይህንን ስለ ህግ ጥላ ስር መዋል ምናምን እነሱም የሚነግሩን immunity ያላቸው ማለት እዛ ውስጥ በተናገሩት እዛ ውስጥ ምን ባሉት አይከሰሱም። ፓርላማ ነው፣ ለእኔ ሲሉ ነው የሚናገሩት፣ ለወኪላቸው ነው የሚናገሩት ብቻም ሳይሆን በስብሰባ ወራት ወይም በማንኛቸውም በዚህ በተመረጡበት ወራት የራሱ ፓርላማው immunity ያቸውን ሳያነሳው አይከሰሱም፣ አይያዙም። ይሄ ምን ይባላል? ምክር ቤት አባልን የህግ ከለላ ስለማንሳት ነው። ከለላ ማለት ምንድን ነው? ጥላ። እነሱ ጥላ መብታቸው ነው። እኔ ስታሰር ነው የህግ ጥላ ስር አለሁ የሚባለው። ይሄ paradox አይደለም። የሚገርመኝ የማጭበርበሪያ ስያሜ ነው። በህግ ጥበቃ ስር ያሉት በህግ ጥበቃ ቤቴ በሆን ነው የህግ የሚጠብቀኝ። በህግ ጥላ ስር ያሉት የትኛው ጥላ ነው እንደዛ አይነት ግፍ የሚሰራበት ቦታ ላይ? ቋንቋችንን መቀየር አለብን። በስሙ መጥራት አለብን። አፍርጠን አፍርጥጠን እስረኛ ነው፣ ታራሚ አይደለም፣ እስረኛ ነው ማለት አለብን። ታራሚነት ይቅጣት እንጂ ዝም ብሎ የመብት መጠበቅ አይደለም። እና ይሄንን አድማጮቻችን ቢነጋገሩበት ደስ ይለኛል ብዬ ነው ይሄንን እግረ መንገድ ያነሳሁት።
እንግዲህ ሌላው ስለ ነጻና ገለልተኛ
እሱም አንዱ ነው። ይኸውልሽ ሁለት አዎ
አንስተዋል። የንግግር ነጻነትን ከዚሁ ከህግ ጥሰት ጋር አብረው አንስተውታልና እሱም
አዎ ሌላው ንግግራቸው ውስጥ ያልሻው ነው። ብዙ ነገር ነው የተናገሩት። በተለይ በዚህ በመታየት ላይ ያሉ የወንጀል ክሶችን list ሲናገሩ እና የደረሰበትን ደረጃ ሲናገሩ በእውነት የተረከብነው ቆሻሻና የተከመረ ነገር ሀገር ምን ያህል አደጋ ውስጥ እንደገባች፣ ይሄ ፍትህ ስርዓቱ ሁሉ ምን ያህል እንደተበላሸ ነው የሚያሳየው። በዚሁ መካከል ግን የተናገሩት የፍትህ ስርዓቱ ገለልተኛ ይሁን ነፃ ይሁን የሚለው የለውጥ ኃይል አሁንም ያልተፈቱ ድክመቶች አሉበት ብለው ፍርድ ቤት ለሚሰጣቸው ፍርዶች፣ ብይኖች ምንም ሳናወላውል ማለት ነው መቀበል ያስፈልጋል። እኛ ያላከበርነውን ፍርድ ቤት፣ እኛ ያልታዘዝንለትን ፍርድ ቤት ነጻና ገለልተኛ ሁን ማለት ከንቱ ነገር ነው። ስለዚህ በፍርድ ቤት ውስጥ ሙስና ከተፈጸመ አሰራር አለው፣ ስርዓት አለው፣ ፍርድ ቤት ምናምን ካለ አለው ብለዋል። ትልቅ እርምጃ ነው ይሄ፣ ትልቅ እርምጃ ነው። ትልቅ እርምጃ ነው ምልሽ እዛ መድረክ ላይ እስከ ዛሬ ድረስ ብዙ ጊዜ እስከ ዛሬ ድረስ የምንሰማው ሌባ ዳኞች ሲባል ነው የምንሰማው። ወይም ደግሞ እዛ ያሉት ሰዎች በምክር ቤት ተወካይነት ስም ዳኞች አስተዳደር ጉባኤ ገብተው የፍርድ ቤቱ የጡት አባት እና ፓርቲያዊ ምናምን ሆነው ሲሰሩ ነው የምናየው። ሀገር ያወቀው ምን ያለው ነው። እና እዛ ቦታ ላይ እንደዚህ መባሉ ትልቅ ነገር ነው። ግን ይሄም እንዲህ የሚባለው ፍርድ ቤቶችን እናክብር፣ ፍርድ ቤቶቹን ካላከበርንማ ይሄ የምንፈልገው ለውጥ ምናምን አይደለም። ፍርድ ቤቶችን የምናከብረው እከከኝ ልከክልህና ሰጥቶ ለመቀበል አይደለም፣ በመርህ ደረጃ ነው። አለዛማ የምንፈልገው ለውጥ አያደርስም ብሎ ነው። ለውጡ ራሱ ፍርድ ቤቶችን ማክበር ነው ራሱ የሚጎላቸው ነገሮች አሉት። ሁለተኛ ይሄ ንግግር የሚጎለው ነገር አለው የሚሉ በጣም ትልቅ ንግግር ነው። በጣም ተገቢ ነው። አንደኛ ዘገየ። ፓርላማ መድረክ እስኪከፈት ድረስ መጠበቅ አያስፈልግም። በተገኘው መድረክ ልክ አይደለም። ይህንን መንግስት ያወግዛል። መንግስት ያወግዛል ብቻ ሳይሆን የስልጣኑን እርከን ተጠብቆና የሌሎቹም ሰዎች ነጻነት ተጠብቆ ፍቱ፣ ይህንን ነገር ፍቱ፣ ይህንን የፍርድ ቤት ውሳኔ አክብሩ ብሎ ማውገዝና ተበዳዮችንም የታሰረው ሰው ለምን ኦሳማ ቢንላድን አይሆንም? የቤት ይፈለጋል አይደለም? ኦሳማ ቢንላድንን ፍታው ያለውን ፍርድ ቤት አዎ እሺ ብሎ አክብሮ ኦሳማ ቢንላድንንም ቢሆን መፍታት ነው ያለበት። ይቅርታ መጠየቅ አለበት በዚህ ጉዳይ ላይ። ኦሳማ ቢንላድን ብዙ የሚከፍለው ነገር ቢኖርም እንኳን ይሄ ማንንም ማመሳሰል አይደለም፣ ግን እንትን አለ ማለት ብዬ ነው። ስለዚህ የዘገየ ነው። ዛሬ ፍርድ ቤት የሰጠውን ትዕዛዝ አላከብርም ያለ ፖሊስ ይህንኑ ተከሳሽ ፍርድ ቤት እያቀረበ ደግሞ ሌላ ጥያቄ ይጠይቃል። ክስ ምናምን። እንዴት አይነት ግንኙነት ነው የሚኖራቸው? ማንም እስረኛ ቢሆን በጊዜ ቀጠሮ ታስሮ ምን ተብሎ ዋስ አያስፈልገውም። የፍርድ ቤት ትዕዛዝ እኮ ነው ያሰረው። ሲያስረው የፍርድ ቤት አሰረልኝ፣ ፍታ ሲለው ይሄማ ምናምን እኔ እፈልገዋለሁ የሚባል ነገር የለም።
እኔ እፈልገዋለሁ።
የሚሰራ ነገር አይደለም። እንዲህ ተኮኖ ዳኛና ፖሊስ ሊሰራ አይችልም። የዳኛና ፖሊስ ግንኙነት ሙልጭ ያለ ለውጥና ከዚህ ከኮቪድ የበለጠ መድኃኒት ያስፈልገዋል እዚህ ሀገር እና ማውገዝ አለበት።
እውነት ነው።
ይሄ እሳቸውን የሚመለከት ነው። ከዛ በፊት ደግሞ የሚመለከታቸው ጉዳይ ባለስልጣኖች፣ ፍርድ ቤቶች ማለት አይደለም። ፍርድ ቤቶች የሚናገሩት ይህንን ጉዳይ የሚያስተናግደው ዳኛ እዛው መዝገቡ ላይ እዛው ፍርድ ቤቱ ላይ ነው የሚናገረው። መዝገብና ፍርድ ቤቱ ነው መናገሪያው። Official ንግግሩ እዛ ላይ ነው። ግን ሌሎቹስ የአቃቢ ሕጎች ለምንድን ነው የማይናገሩት? No, no, no፣ ይሄ ልክ አይደለም። ይሄንን የመሰለ እሳት ይዘን ይሄንን እሳት ታቅፈን ፍትህ ማለት አለባቸው።
ለምሳሌ አሁን ሌላው ጉዳይ እሳቸው የተናገሩበት የዚህ ንግግር ነጻነትን በሚመለከት ጭምር ነው። የፍትህ ስርዓቱ የተሟላ የምናስበውን ነገር እንዲያሳካ ልብ አድርጊ፣ መታለፍ ያለባቸው ጉዳዮች አሉ። መታለፍ አስምሪልኝ። አስፈጻሚው በጣም በጥንቃቄ ማየት የሚገባው እኛ የመንግስት office ስንይዝና ስንወጣ የግል ስም፣ የግል ክብር፣ የግል ማንነት የሚባል ነገር መተው አለብን። ሰዎች መናገር፣ መጻፍ፣ መተቸት እንዲችሉ መፍቀድ አለብን። የማንፈቅደው ነገር ሰዎች ባላቸው ብዕር ባላቸው ሚዲያ ተነሳስተው ተጋደል ማለት የለባቸውም እንጂ እኛን መተቸትና ስለኛ መጻፍ መፍቀድ አለብን። በእርግጥ አንዳንድ የሚጻፈው ነገር ስህተት ሊሆን ይችላል፣ መረጃ የሌለው ሊሆን ይችላል፣ በሕግም የሚያስጠይቅ ሊሆን ይችላል። ሆደ ሰፊ ሆነን የጀመርነውን የዲሞክራቲክ ኢትዮጵያ መፍጠር ጉዳይ እያረጋገጥን ካልሄድ መልሰን የእኛኑ ትግል የእኛኑ ግብ ነው የምንበላው ነው። ይሄም ተገቢ ነው። ነገር ግን እዚህም ላይ ቅሬታችን ወይም ለፍትህ እንቆረቆራለን የሚል ጠቅላይ ሚኒስትሩም ጨምሮ እሳቸውም ሊሰማቸው የሚገባ ጉዳይ ማንም ሰው ምንድን ነበር የሚባለው ያ ዘፈን ይሄ ማናነሳኝ ደግሞ ስቃለኝ ስቃለኝ ማናነሳኝ ደግሞ ያለው ሁሉ ዝም ብሎ ፖሊስ እየላከ የሚያስርበት ጊዜ ወይም ደግሞ የሚቆረቁር ነገርም ሊሆን ይችላል፣ የተባለው ነገርም ሊሆን ይችላል፣ ውሸት ሊሆን ይችላል።
ስቃለኝ
ይህንን ነው መቻል ያለብን። በተለይም አደባባይ የወጣ ገበያ የወጣ እንደ ባለስልጣኖች ያህል ስልጣን ላይ የወጣ ቢረግጡሽ አይከፋሽ ነው። እዚህ ላይ በስልጣን ሙልጭ አድርጎ አጥቦ ክብሩን ትቶ ነው የመጣ። ምንድን ነው? እውነት ነው አይደለም ነው? እውነት በኢትዮጵያ ሕግ ውስጥ መከራከሪያ እንዲሆን ማድረግ ነው። የኢትዮጵያ ሕግ አሁንም ቢሆን አዲስ አበባ ላይ እኮ ነው አሩሻ ላይ ያለው የአፍሪካ ፍርድ ቤት ሆን ብሎ ነገር ፈልጎ በአሁኑ መንግስት ሳይሆን በዛ ጊዜ አዲስ አበባ መጥቶ ኔልሰን ማንዴላ አዳራሽ ውስጥ አፍሪካ ህብረት አዳራሽ ውስጥ ስም ማጥፋት ወንጀል አይደለም፣ በፍትሐ ብሔር ነው የሚከሰሰው ብሎ የኮት ዲቯርን ነው ምናምን ውሳኔ የሰጠው። International አሰራሩ እንደዛ አይነት ነው። በህገ መንግስታችን አንቀጽ 13 ንዑስ ቁጥር 2 በዚህ ህገ መንግስት ውስጥ የተደነገጉት የሰብአዊና ምናምን መብቶችና ነጻነቶች የንግግር ነጻነትን ጨምሮ ኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነቶች ጋራ በተጣጣመ መሰረት ይተረጎማሉ ማለት አፍሪካ አንድነት ድርጅት ማስቀመጫ አዲስ አበባን ታቦት አድርገናታል የአፍሪካ አንድነት ድርጅት ብለን የምንናገር ሰዎች አፍሪካ አንድነት አፍሪካ ህብረት ከአሩሻ መጥቶ ሊያስተምረን ሲል እንኳን የማይገባን ደናቁርት ሆነናል። ከዛም በላይ ደግሞ እዚህ ላይ እንደተባለው መፍቀድ አይደለም፣ ሆደ ሰፊነት አይደለም፣ መቻል ነው፣ መቻል ነው። አንደኛ የወንጀል የሚያስከስስ አይደለም። ከዛም በላይ ሊያስጠይቅ የሚችለው ውሸትህን ነው። ውሸትም ሆኖ እንኳን መከላከያ ያለው ተገቢውን ጥረትና ትጋት አድርገህ አይደለም ይህንን የሰራው። ውሸትን ዝም ብለህ ለምን ትጽፋለህ? ጋዜጠኛ እኮ ሀሁ ወሸህ አይደለም፣ ውሸት ጻፍክ አይደለም። ይህንን የሚገባውን ጥረትና ትጋት ሳታደርግ ብትፈልግ ኖሮ ብትፈትሽ ኖሮ ስህተትነቱን ልታውቅ የምትችለውን ጉዳይ እንዴት ሳታደርግ ታወጣለህ ነው። አሁንም ይህንንም transactional አይደለም። ለውጣችንን ያበላሽብናል፣ ምናምናችን ያበላሽብናል። ለውጣችን ዋናው
ይህንን መደበኛ አሰራር ማድረግ ነው።
ይህንን ማክበር ነው። ንግግርን ማክበር ነው። ይህንን መትከል ነው። መናገርን ማወቅ ነው። መናገርን እንዲለመድ ማድረግ ነው። እነዚህን መብቶቻችንን መኗኗሪያ ማድረግ ነው። ሌላው ዛሬ በዶክተር አብይ ላይ ተነሳህ አትበይኝ እንጂ ብዙ የተጠየቁት ጥያቄ መካከል የዚህ ቱሪዝምና ገበታ ለሀገርን የሚመለከተው ነው። እና በዚህ ቱሪዝምንና ገበታ ለሀገርን በሚመለከት ረገድ በጣም እኔ ራሴ ለመደለል አይደለም እንዲሁ የነሸጠኝ በጣም እንትኖች አድርጉ የዚህ
ጥሩ ጥሩ ፕሮግራሞች ናቸው እነዚህ።
እነዚህም ፕሮግራሞች አይደለም እንዲህ አይነት እውነትም አይን መክፈት ነው፣ አይን ያለው ሰው ነው የሚያየው የሚሉትን የዚህ አሁን
ኮይሻ
ኮይሻ ይሄ ተራራው 47 ዓመት ነው ምናምን ወሰደ ምናምን ያሉት እና እውነታቸውን ነው።
ነገር ግን
የሚገባ ነገር ነው። ስለዚህ ምንድን ነው ያመንኩት? እነዚህ የሚቆጩትን ነገሮች እንጦጦንም እየሰሩ ኮሮናን መታገል፣ እንጦጦንም እየሰሩ አንበጣን መከላከል፣ ሁለቱንም ማድረግ ይቻላል። ነገር ግን እንጦጦን የሚመለከት ጥያቄ ልታቀርቡልኝ አትችሉም። የተከበረው ምክር ቤት አሉ፣ እንጦጦን ብሰራም ባልሰራም ይሄ ምክር ቤት ሊጠይቀኝ አይችልም። ምክንያቱም ለእንጦጦ አንድ ብር አልሰጠኝም። እናንተ መጠየቅ ያለባችሁ ለመንገድ 56 ቢሊዮን ብር ሰጠንህ ሰጠንህ ስናበቃ መንገድ አልተሰራም። ትምህርት ይሄን ያህል ሰጠንህ አልተሰራም። ለጤና ይሄን ሰጠንህ አልሰራችሁም። ይሄ ትክክል ነው። እናንተ እኛን መቆጣጠር አለባችሁ፣ ማረቅ አለባችሁ። አንድ ብር ባልወጣበት ፕሮጀክት ግን ከዚህም ከዚያም ተለምኖ ሲሰራ ግን አቃቂር ማውጣት ሀገር እንዴት እንደሚገነባ ካለማወቅ የሚነሳ ነው። እዚህ ላይ አሁን በስሜት ሄዱ። ልክ ናቸው። በጀት አልተመደበበትም። ግን እሳቸው የሕዝብ ተወካዮች ምክር ቤት ተጠሪ ጠቅላይ ሚኒስትር ናቸው። ጠቅላይ ሚኒስትርነት የሾማቸው የትርፍ ሰዓት ስራ አድርጎ አይደለም። ጠቅላይ ሚኒስትርነት የትርፍ ሰዓት ስራ ብቻ ሳይሆን ሌላ ትርፍ ስራ የሚሰራበትም የስልጣን ቦታ አይደለም እና ምን እየሰራህ ነው ብሎ መጠየቅ ይችላል። ቁጥጥር ከበጀት ጋር የተያያዘ ብቻ አይደለም። ለተመደበው ይህንን ራስህን የሰበሰብከውን ገንዘብ ማን ሰብስብ ብሎ ሰበሰብክ? ይሄ እኮ የኢትዮጵያ ሕግ የማህበራት ሕግ ቀብር ቦታ ላይ ካልሆነ በስተቀረ ገንዘብ አትሰበስብም የሚል የገንዘብ መሰብሰቢያ አሰባሰብ ስርዓት የሚቆጣጠር መንግስት ገንዘብ ከማን ነው የምትበደረው?
አሰባሰብ ስርዓት አለው።
ለምን ከሱ ትበደራለህ ብሎ መጠየቅ ብቻ ሳይሆን የሰበሰብከውን ገንዘብስ እኔ ፓርላማው የህዝብ ተወካዮች ምክር ቤት ካወጣሁት የግዢና የመንግስት ገንዘብ አወጣጥ ውጪ እንዴት ታወጣለህ? አንዳንዶቹ እንደውም ኢንዱስትሪ ውስጥ ያሉ ሰዎች ሲነግሩን የእንጦጦ ፕሮጀክት ወይም የአዲስ አበባ የሸገር ፕሮጀክት አሸናፊ መሆን የቻለውና ማስጎምጀት የቻለው መንግስት ባወጣቸው ህጎችና ትብተባዎች ውስጥ ባለመግባቱ፣ በዛ ግዢ ውስጥ ባለመጨመላለቁ ነው የሚሉም አሉ። እና እንደውም አሳጣን፣ እኔ ኮንትራክተር እኮ እንደዛ አድርጌ ልሰራ አልችልም፣ ለምን አሰሪው ጠቅላይ ሚኒስትሩ ነዋ የሚሉ አሉ። እና ይህንን መጠየቅ አለባቸው። አትጠይቀኝም ሊሉ አይችሉም። ይሄ
መንግስት የ fund raise ሲደረግ፣ ገንዘብ ሲሰበሰብ ያው ከህዝብ አይደለም የሚሰበሰበው። ያንን እያንዳንዷን ምን ላይ ዋለች የሚለው ጥያቄ ምናልባት እንዳልከው አሁን እነዚህም ሰዎች ቁም ነገር አላቸው።
No፣ እኔ እነሱ ትክክል ናቸው ትክክል አይደለም አላውቅም፣ አላውቀውም፣ ሙያ አይደለም።
አዎ፣ ግን ምንድን ነው fund raise ተደርጎ ከ public ኡ ላይ ከህዝብ ላይ ነው አደለ? ከተለያየ አቅጣጫ የሚሰበሰብ ገንዘብ አወጣጧም እንደዚሁ ህጋዊ በሆነ መንገድ መሆን አለባት የሚለውን መጠየቅ ይችላል።
አዎ፣ አሁን እሳቸውን እናምናቸዋለን። እኔ እፈርማለሁ፣ ጥሩ ነው። ነገር ግን ሁልጊዜ በእምነት ብቻማ ኢህአዴግ እኮ ለጉድ ያደረገን ያንን ሁሉ innocence ኡን ሽጦ ምን ብሎ ስላደረገ ነው። እና በሳቸው ፈቃደኝነትና በሳቸው ቁርጠኝነት ላይ ያልተመሰረተ ስርዓት የሚገዛው በልሽ አንድ ነገር ልንገርሽ። ባለፈው ጊዜ አቶ ታምራት ላይ እኔ ከተከሰሱበት ጉዳዮች መካከል ገንዘብ ተበድረዋል ነው። ገንዘብ በግል ገንዘብ ተበድረዋል ነው። እሳቸው አዎ፣ ቡናን ምናምን በግል መንግስት የሚበደረው እንደዛ አይደለም ተብሎ ነው።
ቡናን በሚመለከት
ህግ አለው። መንግስት የሚቸግረው መንግስት ደግሞ ብድር ጋር አይደለም እንደሚኖረው፣ በቃ በብድር እኮ ነው የሚኖረው። አገር ውስጥ ይበደራል፣ ቦንድ ይላል እንጂ እኮ ቦንድ ሸጥኩ ማለት እኮ ተበደርኩ ማለት ነው። ይህንን እኔ document አስይዤ ገዛሁ እኮ ተበደርኩ ማለት ነው። እና መንግስት በግለሰብ አማካኝነት መበደር ብቻ የተከሰሱት በአብዛኛው ይህን ገንዘብ
በውጭ ባንክ ውስጥ አስቀምጧል
አስቀምጧል ተብሎ በውጭ ባንክ ባያስቀምጡትስ መንግስት ነው እንጂ የሚበደር በግለሰብ ከግለሰብ አይበደርም። ይሄ እንደዚህ አይነት ነገር ስላለ አይጠይቀኝም ማለት አይችሉም። በአጠቃላይ ግን ምንድን ነው ይሄ እዚህ 547 ሰዎች በዛን ቀን 361 ሰዎች ፊት ነው የተገኙት።
ናቸው የተገኙት።
ይህ እኮ እኛ ተወካዮቻችን 50 ሚሊዮን በአሁኑ የመራጭ ደረጃ 50 ሚሊዮን ህዝብ አዳራሹ ለዛውም ጠቅላይ ሚኒስትሩ የፈቀዱት አዳራሽ እዛ ውስጥ መሰብሰብ ስለማንችል ነው 50 ሚሊዮን 547 ሰው የላክ ነው። 50 ሚሊዮን ህዝብ ራሱ እንደዚህ ቢጠይቅ ራሱ እንደዚህ ያስፈራል። ስለዚህ ይሄ አይመለከተኝም፣ ምንድን ነው ቁጥጥርን አትቆጣጠሩኝም ከበጀት ጋራ ማያያዝ የለብንም። ይህንን ክቡር ጠቅላይ ሚኒስትር በፈጠረው አምላክ በኢትዮጵያ ህዝብ ስም ልክ አይደለም ብለው ይህንንም እንዲህ ሰምቼ አዎ ልክ አይደለም ተሳስቻለሁ ብሎ ማለትን ኢትዮጵያ ውስጥ ያስመዝግቡ ትላለሁ።
የዛሬውን በዚሁ እንደምድመው።
እሺም
የዛሬውን በዚሁ እንደመድመዋለን። አድማጮቻችን፣ እኔ አብዱን አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ሁለታችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።